ብዙ ኢትዮጵያውያን ረብጣ ረብጣ ገንዘብ በ Upwork እየሰሩ ይገኛሉ። እናንተም እንዴት እንደምትጀምሩ፣ እንዴት connect እንደምትገዙ፣ እንዴት winning proposal እንደምትጽፉ እና እንዴት ክፍያ እንደምትቀበሉ በዚህ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ከቆያችሁ bonus tip ም አለን።
Upwork ምንድን ነው? Upwork እንዴት ይሰራል? የ Upwork ጥቅም ምንድን ነው? እና እንዴት freelancing ን እንመርጣለን የሚለውን እኔ Upwork እንግዲህ ዓለም ላይ ካሉ freelancing platform ኦች አንደኛው የሚባለው platform ነው። ብዙ freelancer ኦች እዛ ጋር ይሰራሉ እና ደግሞ ከየትም ቦታ በፈለጋችሁበት rate እና ደግሞ የፈለጋችሁትን ፕሮጀክት በ skill ኣችሁ መሰረት የምትሰሩበት freelancing platform ነው ማለት ነው። እና ከኢትዮጵያ ብዙ ሰዎች ይሰራሉ እንደምታውቁት። ስለ Upwork ብዙዎቻችሁ ሰምታችኋል። እስኪ አንዳንድ ሰዎችን እኔ እንዴት ከኢትዮጵያ እየሰሩ እንደሆነ ማለት ነው። ይህን ይመስላል platform ኡ። Upwork ይሄ ነው እና እዚህ ጋር search ማድረግ እንችላለን። እዚህ ጋር እንደምታዩት search tab አለ። እዚህ ጋር talent የሚለው talent ማለት የሚሰሩ ልጆች ለማየት ነው። እዚህ ጋር ፕሮጀክት ደግሞ እንደ client ናችሁ ፕሮጀክት post ማድረግ ስትፈልጉ፣ ስራ post ማድረግ ስትፈልጉ የምትጠቀሙበት ነው። እዚህ ጋር ደግሞ job ወይም ስራዎች apply ለማድረግ የምትጠቀሙበት ነው ማለት ነው። እኛ እየሰሩ ያሉት ልጆች ኒሲ talent ላይ ለምሳሌ video editing search ብናደርግ፣ የአብዛኞቻችሁ skill video editing ስለሆነ በ video editing search እናደርግ፣ እንደምታዩት ያመጣልናል። እዚህ ጋር የፈለግነው መሰረት መምረጥ ትችላላችሁ። Top rated rising talent፣ top rated plus የፈለጋችሁትን መምረጥ ትችላላችሁ። እዚህ ጋር እየሰሩ ያሉትን ልጆች እዚህ ጋር location የሚል አለ። Location ላይ ኢትዮጵያን እንምረጥ። ለምሳሌ ኢትዮጵያን ስንመርጥ ከኢትዮጵያ ምን ያህል ሰዎች እንደሚሰሩ፣ እንዴት እየሰሩ እንዳሉ ያሳየናል። እዚህ ጋር ይታያቸዋል። መሐመድ የሚባል ልጅ አለ ከኢትዮጵያ፣ ከ100,000 ዶላር በላይ ሰርቷል። 100,000 ዶላር ማለት አስቡት። በ social media video editor ነው። ከ100,000 ብር በላይ ሰርቷል ማለት ነው። እዚህ ጋር ያሬድ ይታየኛል፣ ከ7,000 ዶላር በላይ ሰርቷል። እዚህ ጋር የሱ ፍቃድ ከ200 ዶላር በላይ፣ 1,000 ዶላር በላይ። እነዚህ freelancer ኦች ናቸው። ከኢትዮጵያ location እንደምታዩት ከኢትዮጵያ። እዚህ ጋር ደግሞ ሰዓት ምን ያህል charge እንደሚያደርጉ ተቀምጧል። እዚህ ጋር ጠቅላላ የሰሩት አለ። እዚህ ጋር success score ኣቸው አለ ከ100%። ይህ ልጅ ታውቁታላችሁ ብዬ አስባለሁ። ደረጀ የሚባለው ልጅ 10,000 ዶላር በላይ ሰርቷል። ይሄ ማለት 19,000 ዶላር ሊሆን ይችላል፣ 15,000 ዶላር ሊሆን ይችላል ማለት ነው። እና ሁላችሁ መስራት ትችላላችሁ። የሚያስፈልጋችሁ skill ኢንተርኔት እና ወይ PC ወይ ስልክ ነው ማለት ነው። እና የሚሸጥ skill ከያዛችሁ skill ኣችሁ መሸጥ ትችላላችሁ። እንደምታዩት እስከ አራት page፣ አምስት page ሊኖር ይችላል ማለት ነው። ብዙ ልጆች እየሸጡ ነው፣ ስራቸውን እየሸጡ ነው ማለት ነው skill ኣቸውን። እና አይሰራም የምትሉ ሰዎች ይሰራል እያልኳችሁ ነው። እንቀጥል። ለማንኛውም Upwork እንዴት ይሰራል? Upwork እንግዲህ የሚሰራው ኢትዮጵያ ውስጥ መጀመሪያ client ኦች ስራ post ያደርጋሉ። International client ኦች ማለት ነው። International client ኦች post ሲያደርጉ እኛ ወይም freelancer ኦች proposal እንልካለን። ምን በመጠቀም? Connect በመጠቀም። Connect ማለት እንደ digital coin ማየት ትችላላችሁ። Just coin ማለት የምትገዙት apply ለማድረግ የምትጠቀሙበት digital coin ነው ማለት ነው Connect የሚባለው። እሱን ኢትዮጵያ ውስጥ በምን እንገዛለን ብላችሁ ብዙዎቻችሁ ጥያቄ ይሆንባችኋል እና እዚህ ጋር ሶስት ነገሮች አስቀምጬላችኋለሁ። ኢትዮጵያ ውስጥ የሚሰሩ Connect ለመግዛት የምትጠቀሟቸው free Mastercard ኦች ማለት ነው። አንደኛው Bybit ነው። ሁለተኛው Bitnob ነው። ሶስተኛው Payoneer ነው። እነዚህ ሶስቱ ይሰራሉ፣ ግን ስትጠቀሙ በራሳችሁ ስም መሆን አለበት ማለት ነው። ልክ የ Upwork profile name ኣችሁ እና እዚህ ጋር የምትከፍቱበት እነዚህን የምትከፍቱበት ስማችሁ ተመሳሳይ መሆን አለበት ማለት ነው። እዚህ ጋር ጥንቃቄ አድርጉ። በዛ መሰረት apply እናደርጋለን ማለት ነው። እዚህ client ኦች hire ያደርጉናል፣ ይከፍላሉ። መጀመሪያ ለ Upwork ገንዘቡን ያስይዛሉ፣ ይከፍሉናል። እኛ ስራውን ስንጨርስ ገንዘቡ release ይደረግልናል ማለት ነው። ገንዘቡ ይለቀቅልናል። Just that simple፣ በቃ እንደዛ ነው የሚሰራው ማለት ነው። The process is simple. Clients create job, freelance apply, and after being hired, they deliver the work and get paid securely through Upwork. Upwork ላይ ብቻ payment ኡ securely ይቀበላሉ ማለት ነው ከጨረሱ በኋላ። ገብቷችኋል አይደል? አሁን ለምሳሌ አንድ post job post እዚህ ጋር jobs ብለን እዚህ ጋር አንድ post በ video editing search እናድርግ።
Enter። አሁን እዚህ ጋር ለምሳሌ social media and video content creator ይላል። $20 በሰዓት ይላል። $20 በሰዓት፣ ከ20 እስከ $45 በሰዓት charge ሳይሆን client ኡ ከፍላለሁ ብሏል። ከ20 ዶላር በሰዓት ማለት በጣም ብዙ ነው። አሁን እሱን apply ለማድረግ ወደ ታች ስትሄዱ እዚህ ጋር ብዙ ነገሮች አሉ። Skill የሚጠይቀው skill እዚህ ጋር ሶስት skill፣ አራት skill ኦች ይጠይቃል። Social media content creation፣ video production፣ video post editing፣ social media marketing፣ እነዚህን skill ኦች ይጠይቃል። Proposal ከአምስት በታች ተልኳል እስካሁን ባለበት ማለት ነው። Last viewed by client ገብቶ ያየው ከ24 ሰከንድ በፊት ነው። Interviewing የለም። Invite ደግሞ አንድ ልኳል በራሱ ማለት ነው። እና about the client United States ነው ያለው። እንደዚህ የምታዩት የ client data ነው ማለት ነው። ገብቷችኋል አይደል? አሁን ይህ ስራ apply ለማድረግ connect ያስፈልጋችኋል። Connect ለመግዛት ነው። Apply ለማድረግ connect ለመግዛት MasterCard ያስፈልጋችኋል። እነዚህ መጠቀም ትችላላችሁ ከኢትዮጵያ ከሆናችሁ ማለት ነው። እና ደግሞ በዚህ ቪዲዮ እንዴት winning proposal እንደምናዘጋጅ፣ ማለትም እኔ የምጠቀምባቸው effective proposal ለማዘጋጀት LSD method ይባላል። እኔ የምጠቀምበት እና ውጤታማ የሆንኩበት method አለ። እሱን አሳያችኋለሁ ማለት ነው። እንቀጥል። መጀመሪያ Upwork account እንከፍታለን፣ sign up እናደርጋለን። Freelancer የሚለውን እንመርጣለን። Freelancer፣ as a freelancer እስከገባን ድረስ freelancer ሆነን እዚህ ጋር ነው apply የምናደርገው jobs ላይ። As a client ከሆነ ደግሞ እዚህ ጋር projects ላይ ነው post የምናደርገው ማለት ነው። Job ኦች ገብታችኋል አይደለ? እንደዛ ነው የሚሰራው ማለት ነው። እና መጀመሪያ account ከፍተን then freelancer ካደረግን በኋላ professional email እና real name ኣችንን መጠቀም፣ full name፣ real name የራሳችን spelling ሁላ ባትሳሳቱ አሪፍ ነው ማለት ነው። እንደ resume ስለሆነ ማለት ነው የራሳችሁ profile እና ትክክለኛ እንትናችሁን ተጠቀሙ። Verification ም fully verified መሆን አለበት ማለት ነው። እና ደግሞ real skill ኣችሁን ማስገባት አለባችሁ። ገብታችኋል አይደለ? የማትሰሩትን ነገር አስገብታችሁ ከባድ ስራ ይመጣባችሁ ላትወጡ ትችላላችሁ ማለት ነው። እና የምትችሉትን skill አስገቡ። እስኪ ሌሎችንም ኢትዮጵያውያን እየሰሩ ያሉትን እስኪ ለምሳሌ ሌላ skill ምን አለ? Web design። Web design በ talent እንፈልግ ኢትዮጵያውያን እንዴት እየሰሩ እንዳሉ ማለት ነው። በጣም ብዙ ሰዎች ከቤታቸው ሆነው እየሰሩ ነው። እና አይሰራም የሚመስላችሁ ሰዎች just skill ኣችሁን በደንብ update ማድረግ ነው። Skill ኣችሁን በደንብ ስሩበት እና ደግሞ proposal አጻጻፍ በደንብ መቻል አለባችሁ። አሁን እዚህ ጋር እኔ ከኢትዮጵያ እየሰሩ እንዴት እየሰሩ እንዳለ እዚህ ጋር Flutter Flow developer ይላል። ከ1,000 ዶላር በላይ ሰርቷል። 86 success score አለው። $10 በሰዓት charge ያደርጋል ማለት ነው። እነዚህ skill ኦች ናቸው። እዚህ ጋር ስለሱ profile አንዳንድ ነገር ጽፏል። እዚህ ጋር እንደምናየው ያሬድ እስከ $3,000 በላይ ሰርቷል። እዚህ ጋር ከ1,000 ዶላር በላይ፣ እዚህ ጋር ሄኖክ $10,000 በላይ። አሁን የሄኖክ profile አሪፍ ነው። 100% job success score ማለት በጣም አሪፍ ነው ማለት ነው። እስኪ ስለሱ profile ገብተን ሄኖክ S ይላል። የአባቱ ስም ስለማይታይ እንጂ ያው እሱ ሲያስገባ አባቱን ስም ሙሉ ማስገባቱ አይቀርም ማለት ነው። አሁን ሄኖክ profile ላይ ስንገባ እዚህ ጋር specialized profile ኦች አሉ። ሁለት profile ኦች እንደምታዩት ማለት ነው። UX UI design እና web design የሚሉ ማለት ነው። ሁለት personalized profile ኦች አሉ ማለት ነው። Specialized profile ኦች አሉ። እዚህ ጋር ስለሱ እዚህ ጋር ይሄ ልክ Fiverr ላይ አይታችሁ ከሆነ እንደ title ነው። እዚህ ጋርም እንደ title keyword optimized የሆነ title ታስገቡ አሪፍ ነው። እዚህ ጋር በሰዓት charge የሚያደርገው አለ $27፣ $27 በሰዓት charge ያደርጋል። $27 ማለት ራሱ በእኛ በጣም ብዙ ነው፣ ታውቁታላችሁ። Hello, my name is Henok. I am UX UI design with 4 years of experience ምናምን ምናምን blah blah ብሎ እዚህ ጋር ስለ profile ኡ describe አድርጓል ማለት ነው። ገብታችኋል አይደል? እዚህ ጋር ደግሞ book consultation የሚለው consult ያደርጋችኋል በክፍያ ማለት ነው። ገብታችኋል? 30 ደቂቃ consult ለማድረግ charge የሚያደርገው $14 ነው ማለት ነው። እንደምታዩት ማለት ነው። እና $14 charge ያደርጋል በ30 ደቂቃ ማለት ነው። ለማድረግ consult ለማድረግ ብቻ ማለት ነው። የማይመጣው እና እዚህ ጋር consultation አለ። እዚህ ጋር complete ያደረጋቸው ስራዎች ናቸው እና ደግሞ review የሰጡት ስራዎች ማለት ነው። በዚህ profile ብቻ ስራዎች አሉ። እዚህ ጋር portfolio አለ፣ የሱ portfolio አለ። Sign up ስታደርጉ በጣም ብዙ portfolio ያሳያችኋል ወደ ጎን። እዚህ ጋር ደግሞ skills and expertise አሉ። እዚህ ጋር skill ኦችን አስቀምጧል። በነዚህ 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 skill ኦች ይሰራሉ፣ በነዚህም አሉኝ ምናምን ብሎ አስቀምጠዋል ማለት ነው። ሌሎች ያላየናቸው እዚህ ጋር rising talent ነው። Top rated አይደለም። Rising talent ማለት ጀማሪ ነው፣ አሪፍ ላይ ያለ ማለት ነው። እንደዛም ሆኖ ግን ጥሩ ብር ነው የሰራው። እዚህ ጋር associated with እነዚህ እነዚህ ትልልቅ ተቋሞች ጋር አብሮ ሰርቷል። MAD Technologies። እዚህ ጋር ደግሞ hours ምን ያህል በሰዓት ትሰራለህ ለሚለው as needed፣ ሙሉ ሳምንቱን መስራት እችላለሁ እያለ ነው ሄኖክ ማለት ነው። ያው የስራ እጦቱ በእርግጥ ያሰራል። ሙሉ የሳምንቱን እሰራለሁ ብሏል ሄኖክ። እና እንደነገርኳችሁ ከ10,000 ዶላር በላይ ሰርቷል። 10,000 ዶላር ማለት በኢትዮጵያ እንግዲህ በጣም በጣም ብዙ ነው። ይኸው እንደምታዩት ሌላም ናትናኤል የሚባል አለ፣ አማኑኤል የሚባል አለ እና መሰራት ይችላል። ሌላም skill እኔ እስኪ interior design ምናምን፣ በ interior design ደግሞ ስንገባ እዚህ ጋር የውጮችን ነው የሚያመጣልን። መጀመሪያ እዚህ ጋር location ላይ እንገባና ከታች እንደነገርኳችሁ ኢትዮጵያ ትመጣላችሁ። ኢትዮጵያ ምን ያህል ሰው እየሰራ እንዳለ ማለት ነው። እዚህ ጋር ሰላም አለች፣ ከ6,000 ዶላር በላይ ሰርታለች። ዮናታን ከ1,000 ዶላር በላይ፣ እዚህ ጋር 20,000 ዶላር በላይ ናሆም ሰርቷል። ሚኪ እዚህ ጋር ከ900 ዶላር በላይ ምናምን፣ እንደምታዩት በጣም ብዙ ዶላር እየሰሩ ነው። እዚህ ጋር አብርሃም ከ50,000 ዶላር በላይ፣ goddamn፣ እና በደንብ ይሰራል እያልኳችሁ ነው። እዚህ ጋር እንደምታዩት ሰርተዋል። አናቤ በርሳቤ ምናምን ጥሩ ጥሩ ብር እየሰሩ ነው ማለት ነው። ስለዚህ እንደዛ ነው የሚሰራው ማለት ነው። እና profile ኣችሁን just professional ለማድረግ ሞክሩ። Real name ኣችሁን፣ ፎቶ background አሪፍ የሆነ ፎቶ አስገቡ። Professional የሆነ ፎቶ ማለት ነው። እንቀጥል። አራተኛው እንዴት build እናደርጋለን profile ኣችንን? እንደነገርኳችሁ profile ፎቶችሁ professional ይሁን እና ደግሞ write clear and catchy title። እንደነገርኳችሁ keyword optimized የሆነ title ማስገባት አለባችሁ ማለት ነው። እዚህ ጋር እንዳየነው title ማለት ደግሞ የእነሱ profile ላይ ስንገባ title ኣቸውን እንደሚያመጣልን ሁሉ ይሄኛው title ነው ማለት ነው። ይሄ interior designer 3D visualization interior design architecture እንደዚህ ብሎ search የሚያደርግ client ይሄ ሰውዬ እንዲመጣለት ያደርጋል። ስለዚህ keyword optimized የሆነ title፣ ጥሩ title ማስገባት አትርሱ ማለት ነው። ሌላው craft strong bio ነው። Bio ማስገባት ትችላላችሁ። Bio explains what you do, your experience and why someone should hire you. Be confident and honest. በድፍረት መስራት የምትችሉትን ነገር አስገቡ bio ኣችሁ ላይ ማለት ነው። እዚህ ጋር እንዴት ከሌላ እንደምትለዩ፣ ምን አይነት ሶፍትዌሮች የምትጠቀሙ everything ማስገባት ትችላላችሁ። የሰራችሁትን ስራ everything እዚህ ጋር ስለ እናንተ የሚገልጽ በ confidence ማስገባት ትችላላችሁ፣ ማስገባትም አለባችሁ ማለት ነው። እንቀጥል። Choosing your skill፣ እንዴት skill እንመርጣለን? ወይም skill ማለት ሙያ ነው። በቃ just ምን አይነት ሙያ ትችላላችሁ ማለት ነው። አሁን ኢትዮጵያ local ሙያዎች ስናይ ምሳሌ ልብስ መስፋት ሊሆን ይችላል፣ ፀጉር መስራት ሊሆን ይችላል። እነዚህን skill ኦች digital skill ማድረግ ማለት ነው። Digital skill ኦችን እንደነዚህ ሙያዎች ዘርዝራችሁ የምትችሉትን ነገር graphic design ሊሆን ይችላል፣ ዲጂታል የምትችሉት video editing ሊሆን ይችላል፣ interior design ሊሆን ይችላል፣ web design ሊሆን ይችላል። Everything በስርዓት መስራት አለባችሁ ማለት ነው። Skill ኣችሁ ላይ update ማድረግ አለባችሁ skill ኣችሁ። ምክንያቱም ዋና ዋና ነገር የሚሸጡት skill እስከሆነ ድረስ ማለት ነው። Add only relevant skills፣ relevant የሆኑ skill ኦችን ማስገባት አለባችሁ ማለት ነው የምትችሏቸው እና ደግሞ በጣም አሪፍ ላይ የሆናችኋቸው ማለት ነው። በጣም ጥሩ ነው የምትሉትን skill፣ አሁን graphic design ም video editing የምትችሉ graphic ላይ ብቻ ከሆነ፣ graphics design ላይ የምትበረቱ ከሆነ ከ video editing ይልቅ፣ ስለዚህ በግራፊክስ ብትሰሩ አሪፍ ነው ማለት ነው። Focus on what you are good at it። ስለዚህ ጥሩ የሆናችሁበትን skill መምረጥ እና እዛ ላይ መበርታት specifically ማለት ነው። Start with three to five main skills፣ 3 እስከ 5 skill ኦች ቢኖራቸው አሪፍ ነው ነው የሚለው።
Note: don't list every skill, be specific። Specific ሁኑ እንዳልኳችሁ specific መሆን አለባችሁ ማለት፣ ምክንያቱም አንዱ ላይ ጥሩ ካልሆናችሁ ብዙ skill ቢኖራችሁ ዋጋ የለውም ማለት ነው። If you do graphic design, list logo design, branding, flyer design, not unrelated things። ሌላ unrelated የሆነ ነገር ባታስገቡ አሪፍ ነው ማለት ነው። ሌላው setting your rate ነው። ይሄ ደግሞ ስለ ክፍያው ነው የሚያወራው። ስለ ክፍያው ስናወራ setting start low ይላል። በዝቅተኛ ብትጀምሩ አሪፍ ነው። ለምሳሌ አንድ profile ን የናታን ስናይ $25 per hour ይላል። አሁን እሱ ጀማሪ አይመስለኝም። $1,000 በላይ ሰርቷል። $25 አሪፍ ነው። በቃ እናንተ ስትጀምሩ ግን እንደ ጀማሪ $15 ወይም $10 ብታደርጉት አሪፍ ነው። እዚህ ጋር የምናያቸው 20 20 ዶላር እስከሆኑ ድረስ $15 ብታደርጉት አሪፍ ነው። ልክ አሁን የሚኪ እንደምታዩት ጥሩ rate አድርጓል ማለት ነው። ገብታችኋል አይደለ? ጥሩ charge ያደርጋል። ምክንያቱም ጀማሪ ናቸው እነዚህ ሰዎች፣ ገብታችኋል። ስለዚህ price ላይ ዝቅ አድርጋችሁ መስራት አለባችሁ በደንብ እስከምትሰሩ ድረስ ማለት ነው። እና consider አድርጉ የ skill ኣችሁን level። በጣም አሪፍ skill ካላችሁ ከፍ አድርጉት። ምክንያቱም ጥሩ ጥሩ ከፍለው ጥሩ ማሰራት የሚፈልጉ client ኦች ስላሉ ማለት ነው። ስለዚህ ግን እንደ ጀማሪ እኔ የምመክራችሁና እኔ advice ማድረጋችሁ ዝቅ አድርጋችሁ ብትጀምሩ ነው ማለት ነው። ቀስ እያላችሁ ከፍ ማድረግ ትችላላችሁ። Raise rates as you grow። ገብታችኋል አይደለ? ዝቅ አድርጋችሁ ጀምሩ፣ ከፍ እያላችሁ ስትሄዱ ጨምሩበት ማለት ነው። በ5 ዶላርም ልትጀምሩ ትችላላችሁ። በሰዓት $5 ማለት በጣም አሪፍ ነው። እንደ ኢትዮጵያ ስናየው በሰዓት $5 ማለት ወደ 800 700 ብር ማለት ነው በሰዓት። ማንም እዚህ ሀገር አይሰራም እንደዚህ ይህን ያህል ብር ማለት ነው። ስለዚህ ዝቅ አድርጋችሁ ጀምሩ ነው የኔ advice። ሌላው የምናየው አሁን ለምሳሌ እዚህ ጋር አቤል interior designer ይላል። እንደዚህ ትንሽ title አትጠቀሙ። ገብቷችኋል አይደል? በዚህ አጠር ያለ title ባትጠቀሙ አሪፍ ነው። ብዙ ጨምሩበት፣ ምክንያቱም search ሲደረጉ invitation እንዲመጣላችሁ ማለት ነው። ለእናንተ search ሲያደርጉ client ኦች invitation የሚባል ነገር አለ፣ እናንተ ጋር እንዲመጣ እንደዛ ባታደርጉ አሪፍ ነው። በጣም አሪፍ ብዙ title መጠቀም አለባችሁ ማለት ነው። I think ተግባብተናል አይደል? እና ደግሞ ስለ እንትን ስናነሳ፣ ስለ portfolio ስናነሳ quality image፣ quality video እዚህ ጋር portfolio ላይ ማድረግ አለባችሁ ማለት ነው። ሌላው project catalog ማለት ምን ማለት ነው? Project catalog ማለት ልክ የመጀመሪያው ቪዲዮ አይታችሁት ከሆነ ስለ Fiverr የሰራሁትን ከዚህ በፊት ያለው ቪዲዮ just እንደዛ gig ማለት ነው። በቃ እዚህ ጋር Upwork ላይ project catalog ማለት gig ነው። አንድ portfolio ታቀርባላችሁ። በ$60 እንደዚህ አይነት ስራ እሰራለሁ፣ በ$60 እንደዚህ አይነት ስራ እሰራለሁ፣ በ2 ቀን አደርሳለሁ እያላችሁ post ማድረግ ልክ እንደ gig ማለት ነው። አሁን ይህን እንየው፣ ከፍቼዋለሁ። እዚህ ጋር እንደምታዩት ይከፍታል። እዚህ ጋር አያችሁት ሶስት ስራ ሰርቷል። በዚህ እንትን ብቻ ማለት ነው። በዚህ ልክ እንደ gig እዩት። በቃ ልክ Upwork ላይ ይሄ project catalog ማለት gig ነው። በቃ just gig ነው። እዚህ ጋር division ኦች አሉ። ስለ price ኣችሁ basic፣ standard፣ advance ስላለ እዛ ጋርም እንዳሳያችሁ basic፣ standard፣ premium ነው እንደ Fiverr ላይ ማለት ነው። የ Fiverr ኡ ቪዲዮ ያላያችሁት ገብታችሁ እዩት፣ በጣም ትጠቀሙበታላችሁ። እዚህ ጋር ሶስት review አግኝቷል። እንደምታዩት ሶስት review ሰርቷል ማለት ነው። Just እነዚህ አይነት interior design ኦች እሰራለሁ ብሎ ነው ልጁ የፖስተው። ስለዚህ በ basic ይሄን ያህል charge አደርጋለሁ $60፣ $150 እና $100 charge አደርጋለሁ ምናምን ብሎ post ማድረግ ማለት ነው። ይሄ ነው ካታሎግ ማለት፣ just Fiverr ላይ ልክ gig ብዬ ያሳየኋችሁ ማለት ነው። I think ገብታችኋል ብዬ አስባለሁ። እሺ እንቀጥል። እሺ አሁን እዚህ ጋር ስራ እንዴት እናገኛለን? Finding jobs፣ ስራ እንዴት filter እናደርጋለን? ስራ እንዴት apply እናደርጋለን? ስራ እንዴት effective proposal ጽፈን፣ winning proposal ጽፈን እንዴት win እናደርጋለን አንድን ስራ የሚለውን ነገር in detail እዚህ ጋር ነው ማየት ያለብን። ይሄ ዋናው ነገር ስለሆነ ማለት ነው። ገብታችኋል አይደለ? ስለዚህ in detail እዚህ ጋር እናያለን። አሁን ስለ Upwork አንዳንድ ነገሮች ከዛ በፊት ልጠቁማችሁ። አሁን Upwork ላይ ያሉ አንዳንድ word ኦች እንደነገርኳችሁ connect አለ። Connect ማለት ማለት ነው። Connect ማለት ስራ apply የምናደርግበት digital coin ነው። ገብታችኋል አይደለ? እና ስራ apply ስናደርግ proposal አለ። Proposal ደግሞ just ታውቁታላችሁ እንደ cover letter፣ የምናስገባበት፣ attach የምናደርግበት portfolio ኣችንን proposal ይባላል ማለት ነው። ሌላው portfolio ነው። ሁሉንም እያየናቸው ግራ እንዳትገቡ ነው። Portfolio ደግሞ እንዳሳየኋችሁ እዚህ ጋር quality quality image ኦች እንደ portfolio ማስገባት ማለት ነው። እና ሌላው boost ወይም bid የሚባል አለ። Boost ወይም bid ማለት ምንድነው መሰላችሁ? እዚህ ጋር እንደምታዩት አሁን ለምሳሌ ለአንድ ስራ 8 ዶላር፣ ስምንት connect የሚያስፈልጋችሁ ከሆነ፣ ስምንት connect የሚያስፈልጋችሁ ከሆነ እናንተ ከላይ ለመቀመጥ ወይም client ኡ እናንተን ከላይ እንዲመጣለት፣ የእናንተ profile ወይም የእናንተ proposal ከላይ እንዲመጣለት connect ጨምራችሁ bid ማለት ወይም boost ማለት መጫረት እንደማለት ነው። ገብቷችኋል አይደል? ተጫርታችሁ ከላይ መሆን፣ first place ላይ መሆን ማለት ነው። ልክ እንደምታዩት አሁን እዚህ ጋር ስድስት connect የገዛ ሰው first place ከሆነ፣ እናንተ ሰባት connect የምትገዙ ከሆነ፣ ለምሳሌ ተጨማሪ የሚጨምሩ ከሆነ፣ already ለስራው ስምንት connect ቢያስፈልግ ነው ብላችሁ፣ ገብቷችኋል። ስለዚህ ሰባት የምትጨምሩ ከሆነ first place ላይ ትሆናላችሁ። እዚህ ጋር ግን ጠቅላላ የምትከፍሉት connect ወይም የሚቀንስባችሁ connect ከ profile ኣችሁ 15 ይሆናል ማለት ነው። 14 ሲደመር አንድ ይህን ደግሞ ከፊት ትሆናላችሁ ማለት ነው። I think ተግባብተናል። ይኸው እዚህ ጋር ሰባት አለ። Set bid ስትሉት ከላይ ያደርጋችኋል ማለት ነው። የእናንተን proposal ከላይ ያደርጋችኋል። ስለ boost ና bid ይሄ ነው በቃ ያለው ነገር። ያልገባችሁ ነገር comment አሳውቁኝ። ሌላው እዚህ ጋር Upwork ላይ invitation የሚባል ነገር አለ። Invitation ምንድን ነው? Invitation ማለት client ኡ መጥቶ እናንተ just invite የሚያደርግበት ማለት ነው። እንደዚህ ፈለግ ፈለግ አድርጎ invite የሚያደርግበት ማለት ነው። Invitation ማለት የእናንተ ስራ ተመችቶኛል፣ just conversation ጀምሬያለሁ፣ አውራኝ ብሎ ይጽፍላችኋል ማለት ነው በ message። ያ ነው invitation ማለት። ገብታችኋል አይደል? ሌላው boost profile ነው። Boost profile ደግሞ boost ማድረግ፣ ከፍላችሁ boost ማድረግ ነው። ይህም የምትከፍሉት በ connect ነው። እዚህ ጋር የምትገበያዩት everything በ connect ነው ማለት ነው። ገብታችኋል አይደል? Boost proposal፣ boost profile ማለት እሱ ነው። Connect ከፍላችሁ boost ማድረግ፣ የእናንተን profile ከፊት እንዲመጣ፣ search ሲደረግ boost ከሆነ ከፊት ይመጣል ማለት ነው። እና እዚህ ጋር ደግሞ available ነው የሚል ነገር ይታያችኋል አይደለ? እነዚህን ነገሮች ለመጨመር አንዳንድ connect ከፍላላችሁ በየቀኑ ማለት ነው። እነዚህ የምታያቸው አንዳንድ available የሚሉ ነገሮች፣ እነዚህ እያንዳንዱ freelancer በየቀኑ አንዳንድ connect ይከፍላሉ ማለት ነው። ገብቷችኋል አይደል? ሌላው Upwork badge ነው። Upwork badge እንደነገርኳችሁ እነዚህ እነዚህ ነገሮች ናቸው ባጅ የሚባሉት። እነዚህ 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 ባጅ ናቸው። Boosted የሚልም አለ፣ ስላልመጣ ነው። እዚህ ጋር boosted የሚልም አለ። እነዛ እነዛ ባጅ ናቸው ማለት ነው። Client ን attract ያደርጋሉ። እነዛ Upwork badge ናቸው ማለት ነው።
እሺ፣ እንግዲህ finding course jobs ይላል። እንዴት ነው ስራ ማግኘት የምንችለው የሚለው ነው ዋናው ነገር Upwork ላይ። የመጀመሪያው use filters to find beginner friendly jobs፣ ለጀማሪ የሚሆኑ ስራዎችን መፈለግና apply ማድረግ ማለት ነው። ሁለተኛው apply only to jobs you understand፣ መስራት የምችሉትን ስራዎች ብቻ apply ማድረግ ነው። ሌላው description ኑን carefully ማንበብ ነው። የ client ኡን job post በስርዓት ማንበብ ማለት ነው። እና እዚህ ጋር Upwork ላይ ስንመለስ አሁን ለምሳሌ interior design ብለን search አድርገናል በ talent። እነዚህ እነዚህ እንደሚሰሩ አይተናል። እንደዚህ የምታያቸው ኢትዮጵያውያን እየሰሩ እንደሆነ በ search tab ኡ መሰረት አይተናል ማለት ነው። እዚህ ጋር አሁን ስራዎችን check እናደርግ። ለምሳሌ እዚህ ጋር jobs እንለው እና እዚህ ጋር enter እናደርጋለን፣ search እናደርገዋለን ማለት ነው። በ interior design ለምሳሌ እነዚህ ስራዎች ወጥተዋል። ከ59 minute በፊት፣ ከ55 minute በፊት፣ ከ59 ሰከንድ በፊት ምናምን የተፖሰቱበት time አለ ማለት ነው። እና እዚህ ጋር hourly rate አለ። በሰዓት የሚሰሩ ከሆኑ hourly ይላል። እዚህ ጋር እንደምታዩት በሰዓት ይህን ያህል አቅርበዋል client ኡ። በሰዓትም ላይሆኑ ይችላሉ። Fixed price ም እዚህ ጋር አለ ማለት ነው። Fixed price ማለት ደግሞ just አንዴ ብቻ እንደዚህ ይሄን ያህል ብር ከፍሎ ይሄን ስራ ስታጠናቅቅ ይሄ ስራ ይሄ ገንዘብ ይከፈልሃል እንደማለት ነው። ገብቷችኋል? በሰዓት አይደለም። በሰዓት ደግሞ ከሆነ የሰራኸውን ሰዓት ወይም የሰራሽውን ሰዓት ያክል ነው የምትከፈሉት ማለት ነው። እና እዚህ ጋር እንዴት ነው ስራ የምንፈልገው? ለ entry level፣ ለ intermediate፣ expert። አሁን እዚህ ጋር skill ኣችሁን ባማከለ መሰረት እዚህ ጋር entry level ከሆናችሁ በ skill ኣችሁ መሰረት መፈለግ ማለት ነው ስራዎች ስትፈልጉ። ስለዚህ entry level እንደ ጀማሪ ነው፣ intermediate መካከለኛ ነው፣ expert ደግሞ ጎበዝ ከሆናችሁ በጣም ነው ማለት ነው። እዚህ ጋር እንደነገርኳችሁ fixed price ነው። Less than 100 በፈለጋችሁት price search ማድረግ ትችላላችሁ። Hourly ም ሲሆን በ minute ይሄን ያህል፣ minute ሳይሆን minimum ይሄን ያህል፣ maximum ይሄን ያህል hour፣ በእንደዚህም search ማድረግ ትችላላችሁ ማለት ነው። ስለዚህ ወደ slide ኡ እንመለስና እንቀጥል። Apply ስታደርጉ እንደነገርኳችሁ ዋናው ነገር proposal ነው። Proposal እንዴት እንደምትጽፉ በደንብ ማወቅ አለባችሁ ማለት ነው። Proposal ስትጽፉ የመጀመሪያው ምንድን ነው? የመጀመሪያው start with client's name ነው። በ client ኡ name መሰረት መጀመር አለባችሁ ማለት ነው። Client ኡን name አውቃችሁ መጀመር አለባችሁ። ይሄ ዋናው ነገር ነው። እንዴት ነው ማለት ነው? አሁን በምሳሌ እንይ። ለምሳሌ እዚህ ጋር አንድ ምሳሌ አለ። እዚህ ጋር አሁን እዚህ ጋር ይሄ proposal ነው እንበልና "Hey Paul" የሚለው ይሄ በስሙ እንደመጀመራችሁ የሚያሳይ ነው ማለት ነው። ምንጊዜም proposal ስታስገቡ በስሙ መጀመር አለባችሁ። እሺ፣ ሌላው ደግሞ proposal አጻጻፍ ላይ mention ማድረግ አለባችሁ። የ post ቱትን ፕሮጀክት ምን ያህል solve እንደምታደርጉት እዛ ጋር mention ማድረግ አለባችሁ። በምን አይነት ሁኔታ solve እንደምታደርጉት ማለት ነው። Problem ኡን እዛ ጋር list out ማድረግ አለባችሁ። እና ደግሞ show how you can solve the problem፣ ችግሩንም እንዴት እንደምትፈቱ ያንዳንዱ ነገር ብጽፉ አሪፍ ነው ማለት ነው። እና keep it short and friendly፣ አጭር ለማድረግ ሞክሩ። ምክንያቱም client ኡ እንዳይሰላች እና ሙሉን ለማንበብ እንዳይቸገር ማለት ነው። አሁን ለምሳሌ እዚህ ጋር ይሄን job post ይሄን እንትን proposal ስናየው "Hey Paul" ይላል። "I can help you finish the brochure design።" አሁን ይሄ ሰውዬ "I want brochure design" ብሎ post አድርጓል ማለት ነው። Brochure design ብሎ post አድርጓል within less than 8 hours። አሁን ይሄ extra fast ነው የሚፈልገው ማለት ነው ይሄ client። ስለዚህ client ኡ job post ባማከለ መልኩ proposal መጻፍ አለባችሁ ማለት ነው። ይሄን ነው የሚለው። እና problem ኡ ደግሞ የዚህ ሰውዬ ይሄን ዲዛይን የሚያደርግለት ሰው ስለሆነ የሚፈልገው፣ ይሄን problem የሚፈታለት ሰው ስለሆነ የሚፈልገው "I can help you" ብላችሁ ብትጀምሩ አሪፍ ነው ማለት ነው ከስሙ በታች። ሌላው proposal ስትጽፉ ምንድነው ማድረግ ያለባችሁ የሚለውን እኔ የምጠቀማቸውን LSD method የሚለውን አሳያችኋለሁ በደንብ። እና make it short፣ በተቻላችሁ መጠን አጭር ለማድረግ ሞክሩ እና ደግሞ client ኡን satisfy ማድረግ ሞክሩ ባወጣው post መሰረት ማለት ነው። እና እኔ የምጠቀምበት LSD method ምንድን ነው? የመጀመሪያው likeable ነው። እንደነገርኳችሁ likeable ማለት በስሙ በመጀመር፣ አሁን ማንኛውም ሰው በስሙ ስትጠሩት ደስ ይለዋል እና "Hey Paul፣ hey Jessica" እያላችሁ እንደዚህ በስማቸው መጀመር ማለት ነው proposal ኡ። ሌላው trigger line at the very beginning። ይሄ ምን ማለት ነው? Trigger line at the very beginning ማለት client ኡ መጀመሪያ eye catching የሆነ ነገር መጻፍ ከፊት ለፊት ማለት ነው። አሁን ለምሳሌ እዚህ ጋር አንድ proposal ላሳያችሁ። አሁን እዚህ ጋር እንደምታዩት client ኡ የሚመጣለት እንደዚህ አይነት ነው። እንደዚህ አይነት screen ላይ ነው የሚያያችሁ ማለት ነው። ይሄ እነዚህ የምታያቸው እነዚህ freelancer ናቸው። እና first line ማለት አሁን እዚህ ጋር "We believe in giving quality service፣ hey there" ምናምን እነዚህ የ client ኡ proposal ኦች ናቸው ማለት ነው። እና client ኡ የሚያየው መጀመሪያ ሳይከፍተው ስራችሁን ይሄኛውን ነገር ነው የሚያየው። ገብቷችኋል አይደለ? ስለዚህ እዚህ ጋር triggered የሚያደርገውን ነገር ወይ የሚያስቅ ነገር ወይ አስገራሚ ነገር ወይ ደግሞ ፕሮጀክቱን ከፍታችሁ እንዳያችሁት የሚገልጽ ነገር just የእናንተን እንዲከፍተው ማለት ነው። ከፍቶ ካላየው ምንጊዜ invite አያደርጋችሁም ማለት ነው ለስራው ወይ ደግሞ message አይጽፍላችሁም። ስለዚህ first line ምንጊዜም ወሳኝ ነገር ነው ማለት ነው። First line ኣችሁን የሆነ triggered የሚያደርገው ነገር፣ የሚያስገርም ነገር፣ የሚያስደንቅ ነገር ትጽፉ አሪፍ ነው ማለት ነው። That is likeable። L likeable የሚለው እሱን ነው። S ደግሞ እንደነገርኳችሁ solver ነው። እዚህ ጋር እንዳሳየኋችሁ እዚህ ጋር solve የሚያደርገው problem brochure design ነው ማለት ነው። ሌላም interior design ም ከሆነ ሌላ web design ም ከሆነ የእነሱን በፈለጉት መሰረት solver ኡን ቀጣይ ላይ ማስገባት ማለት ነው። ባጭሩ just ገብቷችኋል አይደል? አብዛኞቻችሁ አሁን ስለማይመለከተው ነገር "My name is አብርሃም" ምናምን አይመለከተውም። ገብቷችኋል አይደለ? ስለ ስማችሁ፣ ስለተወለዳችሁበት ምናምን፣ ስለ ደህንነታችሁ he don't care, he don't give a shit። So ራሳችሁን ማስጨነቅ ያለባችሁ እንዴት ነው ችግሩን መፈታለት፣ S የሚለው solver እሱ ነው ማለት ነው። ገብቷችኋል? ሌላው doable action ነው። እንደዚህ በ color እንዳስቀመጥኩላችሁ እዚህ ጋር doable action ምንድን ነው? እዚህ ጋር "Are you able now for a quick discussion" ማለት እንዴት ነው አሁን ልታወራኝ ትችላለህ፣ ስለ ፕሮጀክቱ ማውራት እንችላለን ብላችሁ እንደ doable action ማለት just CTA ነው ወይም call to action፣ action እንዲወስድ እንዲያወራችሁ ማድረግ ነው። ስለዚህ LSD method ማለት እሱ ነው። L likable ያልኳችሁ ከፊት ያሉት ነገሮች ናቸው። ስማችሁና እና ደግሞ እኔ ከኔ experience recommend ማድረጋችሁ እዚህ ጋር የ Drive link ኣችሁን ወይም proposal ኣችሁን የ Google Drive link ኣችሁን ከፊት ማድረግ፣ ከነዚህ ከስሙ በላይም link ኣችሁን ማድረግ ይሄ recommend አደርጋለሁ ማለት ነው። Just ምክንያቱም የእናንተን ስራ ነው client ኡ ማየት የሚፈልገው ቀድሞ። ስለዚህ ስራችሁን ስለሆነ ከፊት ብታደርጉት አሪፍ ነው። That is likable ማለት እሱ ነው። ስማቸውንና portfolio ኣችሁ ማለት ነው። አሁን እዚህ ጋር portfolio ኣችሁን ከዚህ ጋር ከፊት አደረጋችሁት ማለት እዚህ ጋር portfolio ስለሚመጣለች just ለማየት ይጓጓል፣ ይነካሉ ማለት ነው። ምክንያቱም ስራችሁ ነው እሱ የሚፈልገው እንጂ ከእናንተ ምንም ሌላ ነገር አይፈልግም። የ client ኡን ስም እንዴት እናገኘዋለን ብላችሁኛል ብዙዎቻችሁ፣ እና client ኡን ስም እንዴት ነው የምታገኙት? እዚህ ጋር ሌላ freelancer የሰጠውን፣ ከዚህ በፊት የሰጠውን review ታያላችሁ። አሁን እዚህ ጋር ሌላ ስራ ፖስቶ ከዚህ በፊት ሌላ client ሌላ ስራ ፖስቶ ከዚህ በፊት review የሰጠው ሰው አለ ማለት ነው። ገብቷችኋል አይደለ? እዚህ ጋር ስሙን ካልጠቀሰው ራሱ ከየት እንዳለ ስሙን ካጣችሁት እንዴት ነው የምታደርጉት? ያለበትን ከተማ ለምሳሌ ጀርመን ከሆነ hey ብላችሁ እንደዚህ triggered የሚያደርገውን ነገር ሊሆን ይችላል። ይሄ German client ብላችሁ መጀመር ማለት ነው። I think ገብቷችኋል። እና እንደዚህ አይነት ነገር ተጠቀሙ። ስሙን ካገኛችሁት አሪፍ ነው። እስኪ እዚህ ጋር እኔ ስሙ ካለ ምናልባት ይህን ሰው ሌላ ስራ ፖስቷል። እዚህ ጋር የ post ቱት ስራ ነው ከዚህ በፊት እና የዚህም ስም የለም። Just client ኡ ምንም review አልሰጠውም ማለት ነው። Client ኡ ሳይሆን freelancer ኡ ምንም review አልሰጠውም። ስለዚህ እንደዚህ ካጣችሁት የሀገሩን ስም መጠቀም ትችላላችሁ ማለት ነው። That's the best way። እንቀጥልሽ። እሺ፣ የመጀመሪያ ስራ እንዴት እናገኛለን ነው። የመጀመሪያ ስራ እንዴት እናገኛለን? የመጀመሪያው ታጋሽ በመሆን patient እና consistent ቀጣይነት ያለው apply በማድረግ እና ደግሞ portfolio ኣችሁን በማሻሻል ማለት ነው። ዝም ብላችሁ apply ማድረግ አይደለም። Portfolio ኣችሁን ማሻሻል፣ profile ኣችሁን complete ማድረግ ወይም 100% ማድረግ እና ደግሞ apply daily፣ በየቀኑ apply ማድረግ ከ5 እስከ 10 ስራዎች እኔ advice አደርጋችኋለሁ apply እንድታደርጉ ማለት ነው። እና ደግሞ apply አድርጋችሁ ምንም ባይታይ just ምንም እንዳይሰማችሁ improve አድርጉ profile ኣችሁን። Reject ብትደረጉ እንኳን improve አድርጉ ማለት ነው። ገብቷችኋል? ከ20 በላይ proposal ኦች ልትልኩ ትችላላችሁ የመጀመሪያ ስራችሁን ለማግኘት ማለት ነው። ምክንያቱም እናንተ ብቻ አይደለም apply የምታደርጉት፣ እንደነገርኳችሁ ብዙ ከእናንተ የተሻሉ ሊኖሩ ይችላሉ ምናምን blah blah ላያውም ይችላል proposal ኣችሁን። ስለዚህ apply ማድረጋችሁን እንዳታቆሙ፣ portfolio ኣችሁን መገንባት እንዳታቆሙ ማለት ነው። እንቀጥል። 10ኛ ምንድን ነው tip ኡ? Success ለማግኘት Upwork ላይ ምን ምን ነገሮችን ብታደርጉ አሪፍ ነው የምላቸውን tip ኦች እዚህ ያስቀምጬላችኋለሁ። መጀመሪያው communicate professionally ነው። Professionally communicate ማድረግ፣ ከ client ኣችሁ ጋር በጥሩ ሁኔታ ማውራት፣ ይሄ መጀመሪያው ምክሬ ነው። ሁለተኛው deliver work on time፣ በሰዓቱ ስራችሁን ማስገባት ለ client ኡ ማለት ነው። ገብቷችኋል አይደለ? እሱም delivery on time ዋጋ አለው። ምክንያቱም በቀጣይ invitation እንዲላክላችሁ Upwork የእናንተን profile ከፊት እንዲያደርገው ይጠቅማችኋል ማለት ነው። ገብቷችኋል አይደለ? ሌላው ደግሞ ask for reviews ነው። Review ማለት የእናንተ ስራ ካስገባችሁ በኋላ client ኡ የሚሰጣችሁ review ማለት ነው። አሁን ለምሳሌ talent ላይ እንሂድና እዚህ ጋር video editing ስንለው የሚመጣልን ነገር አለ። አሁን እዚህ ጋር ከኢትዮጵያ ላሳያችሁና ከኢትዮጵያ እንዴት review እንደሚያገኙ ማለት ነው። አሁን እዚህ ጋር ያሬድን ለምሳሌ ያሬድን ስናይ እዚህ ጋር አሁን completed 14 ስራዎች complete አድርጓል። 25 ስራዎች ደግሞ እየሰራ ነው ማለት ነው። Per hour ም ሊሆን ይችላል፣ fixed price ም ሊሆን ይችላል እንደነገርኳችሁ ማለት ነው። እና እዚህ ጋር የሰጧቸው እነዚህ ይታያችኋል አይደለ? ያሬድ consistently delivers high quality result ምናምን እያለ እዚህ ጋር compliment ኦቹ ነገሮች ለእናንተ ይጠቅማችኋል ለቀጣይ client ማለት ነው። ስለዚህ review እንዲሰጧችሁ መጠየቅ ማለት ነው። ይሄንንም ስትጠይቁ politely ማለት ነው። ገብቷችኋል አይደለ? Politely በመጠየቅ Review ማግኘት በጣም ጠቃሚ ነው ማለት ነው። Politely እንዴት ነው የምንጠይቀው ላላችሁ ደግሞ "Hey client"፣ የ client ኡን ስም ጠቅሳችሁ "Hey, could you leave me review if you have time" አይነት ነገር ማለት ነው። ስለዚህ እንደዛ አድርጉ እና ሌላው skill ኣችሁ ላይ በደንብ አዳብሩ። Keep learning and improving። Skill ኣችሁን በደንብ ለማዳበር፣ እውቀታችሁን ለመጨመር ጣሩ ነው። እና note እዚህ ጋር client satisfaction is everything። Client satisfy ከሆነ ነው ጥሩ review የሚሰጣችሁ እና good review ደግሞ እናንተ ተጨማሪ ሌላ ስራዎች እንድታገኙ ያግዛችኋል ማለት ነው። እና be honest, ask questions and aim for quality work። ጥሩ quality ለማግኘት መጠየቅ ያለባችሁን፣ ማወቅ የምትፈልጉትን ከ client ኡ መጠየቅ አለባችሁ ማለት ነው። እንቀጥል። እዚህ ጋር መጨረሻው ነው እና እነዚህ ነገሮች ናቸው። ሌላው የምጨምርላችሁ ነገር ምንድን ነው? Availability badge ያልኳችሁን ነገር፣ availability badge ያልኳችሁ እነዚህን ነገሮች ይሄ available ነው የሚለውን ነገር ማስገባት አለባችሁ ማለት ነው። ይሄን የምታደርጉት እንደነገርኳችሁ አንዳንድ connect በቀን በመክፈል ነው ማለት ነው። ምንጊዜም apply ስታደርጉ available ነው ቢል አሪፍ ነው። ምክንያቱም client ኡ መጥቶ ኦንላይን እንደሆናችሁ ስለሚያሳየው ማለት ነው። እና boost ማድረግ አሪፍ ነው። እንትን ደግሞ ይሄ bid ያልኳችሁን ነገር ደግሞ ስትጫረቱ እንደነገርኳችሁ እዚህ ጋር bid ስታደርጉ ስራው ከ1 ሰዓት እስከ 2 ሰዓት ውስጥ ከሆነ bid ባታደርጉም ችግር የለውም። ምክንያቱም client ኡ online ሊሆን ስለሚችል እዛው ላይ ስራችሁን proposal ኣችሁን ሊያዩ ይችላል ማለት ነው። ስለዚህ በ1 ወይም በ2 ሰዓት ውስጥ ከሆነ boost ባታደርጉም ችግር የለውም ማለት ነው። እሱን እንደዛ እንድታደርጉ ነው። ከ20 በላይ proposal ከሆነ ግን boost አድርጉ። ከ20 በላይ proposal ከገባ አንድ ስራ ላይ boost ብታደርጉ አሪፍ ነው ማለት ነው። እና ሌላ ምንድን ነው የምጨምርላችሁ ነገር፣ skill ኣችሁ ላይ በደንብ አዳብሩ። Skill ነው ዋናው ወሳኙ ነገር skill ነው። እና እንዳልኳችሁ LSD method ተጠቀሙ። Apply ስታደርጉ ስራ ላይ LSD method መጠቀም እንዳትረሱ ማለት ነው። LSD ምንድን ነው? Like solver እና doable action ነው። ሶስቱን ነገሮች መጠቀም እንዳትረሱ። Invitation ደግሞ አሪፍ እየሰራችሁ ከሆነ ይላክላችኋል። ስለዚህ invitation ም ጠብቁ። የኔ ምክሮች እነሱ ናቸው። ዋናው proposal ስለሆነ winning proposal መጻፍ ይልመድባችሁ ማለት ነው። ይህ ነው ያለው ነገር። በቀጣይ የምትጠይቁኝ ነገር ካለ comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን እሻለሁ ማለት ነው። የምትጠይቁትን ማንኛውንም ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።